ሰላም ለእናንተ ይሁን የክርስቶስ ቤተሰቦች፣ ሰላማችሁ በያላችሁበት በክርስቶስ ፍጹም ሰላም ይብዛ እያልኩኝ እነሆ ወደ እናንተ ሳደርስላችሁ የነበረው የአብይ ጾም 8 ሳምንታት እንዳሉት እናውቃለን። ከዘወረደ ጀምሮ ወደ እናንተ ስናስተላልፍ ነበረ። እነሆም የመጨረሻው ሳምንት ሆሳዕና ይባላል። ሆሳዕና ማለት ምን ማለት ነው? እስከ መጨረሻው እንድትከታተሉን በአክብሮት ጠየቅን። በዕለተ ሆሳዕና እስራኤላውያን ለምን የዘንባባ ዝንጣፊ፣ የቴምር ዛፍ ዝንጣፊ እና የወይራ ዛፍ ዝንጣፊ ይዘው ዘመሩ? የማቴዎስ ወንጌል ምዕራፍ 21 ቁጥር 1 እስከ 17፣ ማርቆስ ወንጌል ምዕራፍ 11 ከቁጥር 1 እስከ 10፣ የሉቃስ ወንጌል ምዕራፍ 19 ቁጥር 29 እስከ 38፣ የዮሐንስ ወንጌል ምዕራፍ 12 ከቁጥር 12 እስከ 15። የዘንባባ ዝንጣፊ ይስሐቅ በተወለደ ጊዜ አብርሃም ደስ ብሎት ዘንባባ ይዞ እግዚአብሔርን አመስግኖበታል። የደስታ መግለጫ በመሆኑ አነተ ደስታ የምታገኝ ሐዘናችንንም የምታርቅ አምላክ ነህ ሲሉ ነው። ዘንባባ ደርቆ እንደገና ሕይወትን ይዘራል። የደረቀ ሕይወታችንን የምታለመልም አምላክ ነህ ሲሉ ነው። ዘንባባ የሰላም ምልክት ነው። የሰላም አምላክ ነህ ሲሉ ነው። ዘንባባ እሾሃማ ነው። አንተ ሕያው አሸናፊ አምላክ ነህ ሲሉ ነው። ዘንባባ እሳት አይበላውም፣ ለብልቦ ይተወዋል እንጂ። ጌታም አንተ ባህሪ የማይመረመር ነህ ሲሉ ነው። ዘንባባ የነጻነት ምልክት ነው። ከባርነት ነፃ የምታወጣን አንተ ነህ ሲሉ ነው። እኛም ይህንን በማሰብ ዘንባባ ይዘን ሆሳዕና በአርያም እያልን ዕለቱን እናስባለን። የቴምር ዛፍ ዝንጣፊ፣ የቴምር ዛፍ ፍሬ ጣፋጭ ነው። በኃጢአት የመረረውን ሕይወታችንን የምታጣፍጥልን አምላክ ነህ ሲሉ ነው። የቴምር ፍሬ የሚገኘው ከዛፍ ከፍታ ላይ ነው። አንተ አምላካችን ልዑለ ባህሪ ነህ፣ ከፍ ከፍ ያልክ አምላክ ነህ ሲሉ ነው። የቴምር ዛፍ ፍሬ በውስጡ ያለው ፍሬ አንድ ነው፣ አንድ ባህሪ ነህ ሲሉ ነው። የተምር ፍሬ በእሾህ የተከበበ ነው። ይህም የአንተ ባህሪ የማይመረመር በእሳት የተከበበ ነው ሲሉ ነው። የወይራ ዛፍ ዝንጣፊ፣ የወይራ ቅጠል የሰላም ማብሰሪያ ነው። ሰላማችንን የምታበስርልን የምታስገኝልን አንተ ነህ ሲሉ ነው። የወይራ ቅጠል ከእንጨት ሁሉ ጽኑ ነው፣ አንተም ጽኑ ኃያል አምላክ ነህ ሲሉ ነው። ወይራ ለመብራት ያገለግላል፣ ፍሬው ዘይት ያወጣል። ከወይራ የሚገኝ ዘይት ጨለማን አሸንፎ ብርሃን እንደሚሰጥ ሁሉ አንተም ጨለማ ሕይወታችንን የምታስወግድልን አምላክ ነህ ሲሉ ነው። በኦሪት ጊዜ የወይራ ዘይት ለመስዋዕትነት ይቀርብ ነበር። አንተም እንደ ዘይቱ ለመተላለፋችን መስዋዕት ሆነህ የምትቀርብ አምላክ ነህ ሲሉ ነው። በመስቀል ላይ መስዋዕት ሆኗልና። በዓሉን በዓለ ክብር በዓለ ፍስሐ ያድርግልን። ከመጣብን መቅሰፍት መከራ እሱ በኃይል በስልጣኑ ይሰውረን። ሀገራችንን ኢትዮጵያን ሰላም ያድርግልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ተፈጸመ። ሰላም ለእናንተ ይሁን የክርስቶስ ቤተሰቦች፣ ሰላማችሁ በያላችሁበት በክርስቶስ ፍጹም ሰላም ይብዛ እያልኩኝ እነሆ ወደ እናንተ ሳደርስላችሁ የነበረው የአብይ ጾም 8 ሳምንታት እንዳሉት እናውቃለን። ከዘወረደ ጀምሮ ወደ እናንተ ስናስተላልፍ ነበረ። እነሆም የመጨረሻው ሳምንት ሆሳዕና ይባላል። ሆሳዕና ማለት ምን ማለት ነው? እስከ መጨረሻው እንድትከታተሉን በአክብሮት ጠየቅን። በዕለተ ሆሳዕና እስራኤላውያን ለምን የዘንባባ ዝንጣፊ፣ የቴምር ዛፍ ዝንጣፊ እና የወይራ ዛፍ ዝንጣፊ ይዘው ዘመሩ? የማቴዎስ ወንጌል ምዕራፍ 21 ቁጥር 1 እስከ 17፣ ማርቆስ ወንጌል ምዕራፍ 11 ከቁጥር 1 እስከ 10፣ የሉቃስ ወንጌል ምዕራፍ 19 ቁጥር 29 እስከ 38፣ የዮሐንስ ወንጌል ምዕራፍ 12 ከቁጥር 12 እስከ 15። የዘንባባ ዝንጣፊ ይስሐቅ በተወለደ ጊዜ አብርሃም ደስ ብሎት ዘንባባ ይዞ እግዚአብሔርን አመስግኖበታል። የደስታ መግለጫ በመሆኑ አነተ ደስታ የምታገኝ ሐዘናችንንም የምታርቅ አምላክ ነህ ሲሉ ነው። ዘንባባ ደርቆ እንደገና ሕይወትን ይዘራል። የደረቀ ሕይወታችንን የምታለመልም አምላክ ነህ ሲሉ ነው። ዘንባባ የሰላም ምልክት ነው። የሰላም አምላክ ነህ ሲሉ ነው። ዘንባባ እሾሃማ ነው። አንተ ሕያው አሸናፊ አምላክ ነህ ሲሉ ነው። ዘንባባ እሳት አይበላውም፣ ለብልቦ ይተወዋል እንጂ። ጌታም አንተ ባህሪ የማይመረመር ነህ ሲሉ ነው። ዘንባባ የነጻነት ምልክት ነው። ከባርነት ነፃ የምታወጣን አንተ ነህ ሲሉ ነው። እኛም ይህንን በማሰብ ዘንባባ ይዘን ሆሳዕና በአርያም እያልን ዕለቱን እናስባለን። የቴምር ዛፍ ዝንጣፊ፣ የቴምር ዛፍ ፍሬ ጣፋጭ ነው። በኃጢአት የመረረውን ሕይወታችንን የምታጣፍጥልን አምላክ ነህ ሲሉ ነው። የቴምር ፍሬ የሚገኘው ከዛፍ ከፍታ ላይ ነው። አንተ አምላካችን ልዑለ ባህሪ ነህ፣ ከፍ ከፍ ያልክ አምላክ ነህ ሲሉ ነው። የቴምር ዛፍ ፍሬ በውስጡ ያለው ፍሬ አንድ ነው፣ አንድ ባህሪ ነህ ሲሉ ነው። የተምር ፍሬ በእሾህ የተከበበ ነው። ይህም የአንተ ባህሪ የማይመረመር በእሳት የተከበበ ነው ሲሉ ነው። የወይራ ዛፍ ዝንጣፊ፣ የወይራ ቅጠል የሰላም ማብሰሪያ ነው። ሰላማችንን የምታበስርልን የምታስገኝልን አንተ ነህ ሲሉ ነው። የወይራ ቅጠል ከእንጨት ሁሉ ጽኑ ነው። አንተም ጽኑ ኃያል አምላክ ነህ ሲሉ ነው። ወይራ ለመብራት ያገለግላል። ፍሬው ዘይት ያወጣል። ከወይራ የሚገኝ ዘይት ጨለማን አሸንፎ ብርሃን እንደሚሰጥ ሁሉ አንተም ጨለማ ሕይወታችንን የምታስወግድልን አምላክ ነህ ሲሉ ነው። በኦሪት ጊዜ የወይራ ዘይት ለመስዋዕትነት ይቀርብ ነበር። አንተም እንደ ዘይቱ ለመተላለፋችን መስዋዕት ሆነህ የምትቀርብ አምላክ ነህ ሲሉ ነው። በመስቀል ላይ መስዋዕት ሆኗልና። በዓሉን በዓለ ክብር በዓለ ፍስሐ ያድርግልን። ከመጣብን መቅሰፍት መከራ እሱ በኃይል በስልጣኑ ይሰውረን። ሀገራችንን ኢትዮጵያን ሰላም ያድርግልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ተፈጸመ።